እንዴት አመሻችሁ? ያው በመለኮታዊ ተሐድሶ በሚለው ሀሳብ ዙሪያ ልቤ ውስጥ ያለ አንድ ሀሳብ አለ። እሱን መካፈል አስፈላጊ መስሎ ስለታየኝ ነው። አንድ በትልቅ revival ውስጥ ያለፈ፣ ያን revival ከመምጣቱም በፊት በብዙ ጸሎትና ራሱን በመስጠት ያሳለፈ ሰው እና ትልቅ revival ውስጥ ደግሞ ያለፈ ሰው ሲናገር የራሱን ልምድ፣ የእግዚአብሔር ጉብኝት በቃ ሊመጣ ነው ስትሉት የለም፣ አይ ቀርቷል ስትሉት ደግሞ ይመጣል። እና ይሄ በእኛ calendar የሚመጣ ሳይሆን እሱ መምጫውን ያውቃል። እና አንድ ጆን ኒውተን የሚባል የእግዚአብሔር ሰው፣ Amazing Grace የሚል መዝሙር የጻፈ ሰው ስለ እግዚአብሔር ጊዜ ምን አለ? የእግዚአብሔር ጊዜ እንደ ባህር ማዕበል ነው። ከሌለ አታመጣውም፣ ካለም አታቆመውም። እና ያንተ ድርሻ እስኪመጣ በባህሩ አጠገብ ሆኖ መጠበቅ ነው የሚል። እና አንዳንድ ጊዜ የሌለበት ቦታ ላይ ሰዎች ውሃ እያንቦጫረቁ ያው እግዚአብሔር መጥቷል ሲሉም ብዙ ደስ አይልም። አንዳንዴ ደግሞ ሰልችቷቸው ከሄዱ በኋላ ማዕበሉ ሲመጣም አይ እግዚአብሔር እኮ ትቶታል የምንልበትም ሁኔታ አለና እንደዚህ አይነት መንፈሳዊ እንቅስቃሴዎችን በመጽሐፍ ቅዱስም በታሪክ ውስጥም ስናይ calendar ኡ የእግዚአብሔር ነው እንጂ የሰው አይደለም። ግን ትክክለኛው ነገር ምንድን ነው? እግዚአብሔር ለሚፈልጉት ይገኛል፣ ለሚጠብቁት ይመጣል። ግን የእሱ ጽዋ ካልሞላ በግድም ገፍተን አናመጣውም። የእሱ ጽዋ ከሞላም ደግሞ ማንም ሊያቆመው አይችልም። በአጠቃላይ እንደነዚህ አይነት ነገሮች በተለይ መለኮታዊ ተሃድሶ፣ መለኮታዊ ጉብኝትን ሰዎች አስበው በእግዚአብሔር ፊት መሆን ሲጀምሩ ብዙ ፈተናዎች፣ ብዙ challenge ኦች ይመጣሉ። እነዛን challenge ኦች ግን ማለፍ worth ነው። በኋላ እግዚአብሔር በሚሰራበት ጊዜ ሰው 100 ዓመት የማይሰራውን ነገር እግዚአብሔር በአንድ ቀን ይሰራል። ስለዚህ ያንን በማሰብ እግዚአብሔርን መጠበቅ መልካም ነው። ዛሬ ከእናንተ ጋር እንዲሁ እንድናይ ያሰብኩት ሀሳብ ምንድን ነው? በአብዛኛው በ evangelicals ዙሪያ ብዙ ከምናወራቸውና ከምናስባቸው አእምሯችንና ልባችንን ከሚይዙት ነገሮች አንዱ የአጋንንት ጉዳይ ነው። በጣም እንትን ነን፣ ትንሽ demon conscious የመሆኑ ነገር፣ ሁሉን ነገር በቃ አጋንንቶች ከሚገባው በላይ ቦታ የሚያገኙበት ሁኔታ ይታያል። እና መንፈሳዊ ውጊያ አስፈላጊ ቢሆንም አንዳንድ ጊዜ ግን too much of our time አንዳንድ ጊዜ ከእግዚአብሔርም በላይ አእምሯችንንና ጊዜያችንን occupy ያደርጋሉ። በሌላ በኩል ደግሞ non evangelical ሲሆኑ አካባቢ ደግሞ ስለ መላእክትና ስለ መላእክት አገልግሎት በጣም overly emphasized ሆኖ እያንዳንዱ መልአክ በጣም በትንሽ በተጋነነ መንገድ የመላእክት አገልግሎት አንዳንድ ጊዜም ያለፉ ነገሮች ይደረጋሉ። እና አንዳንድ ጊዜ ሳስብ ምንድን ነው፣ እኛ እንደ evangelicals or whatever፣ እንደ ክርስቲያኖች የሚለውን ነው more የምወደው። እንደ ክርስቲያኖች ስለ መላእክት አገልግሎት ያለን እውቀት በጣም የተወሰነ፣ መላእክት የሚል ነገር የተጻፈ ሁሉ አይመስለንም መጽሐፍ ቅዱስ ላይ። ግን በጣም የሚገርማችሁ ነገር ስለ አጋንንት ከተጻፈው በላይ ብዙ ስለ መላእክት ከዘፍጥረት እስከ ራእይ ድረስ በጣም ብዙ የተጻፈ ነገር አለ። መላእክት አገልግሎት አለ። ከቅዱሳን ጋራ በጣም የተዛመደ ግንኙነት እንዳላቸው የእግዚአብሔር ቃል በግልጽ ይናገራል። በተለይ ደግሞ ሁል ጊዜ ሳይሆን መንፈሳዊ ተሃድሶዎችና መንፈሳዊ መነቃቃቶችና የእግዚአብሔር ስራ በሰዎች መካከል ሲል የመላእክት አገልግሎት በጣም overly ይታያል። Busy ይሆናሉ፣ ከሰዎች ጋር interaction ይኖራል። እና አንዳንድ ጊዜ መላእክት የእኛ ተላላኪዎች አይደሉም፣ ከኛ ትእዛዝ አይቀበሉም። ይህንን ማወቁ ጥሩ ነው። ሁል ጊዜ እግዚአብሔር የሚልካቸው ናቸው። መልእክተኛነታቸው ለእግዚአብሔር ነው። የሰውን ጸሎትም ሰምተው ጸሎት የመመለስም በሰውና በእግዚአብሔር መካከልም ሆነው የማደራደርም ሚና እንዳላቸው መጽሐፍ ቅዱስ አያስተምርም። ይሄ ማለት ግን የመላእክት አገልግሎትና የመላእክት ከክርስቲያኖች ጋራ ወይም ከቅዱሳን ጋራ ወይም በእግዚአብሔር ስራ ውስጥ ግን የሉም ማለት አይደለም። መጽሐፍ ቅዱስ በግልጽ የሚናገራቸው ነገሮች አሉ። በተለይ ዮሐንስ ራእይን ስትመለከቱት የመላእክት እንትን almost በየምዕራፉ ያለ ነገር ነው። ወንጌል ሲጀምር አዲስ ኪዳን ከጌታ መወለድ ጀምሮ ጌታ ሞቶ ካረገ ከተነሳ በኋላ ሁሉ መላእክት በጣም actively ከቅዱሳን ጋራ ይሰሩ ነበር። እሱ ብቻ ሳይሆን ሐዋርያት ስራም ላይ መላእክት ነበሩ። የታሰሩትን ሲያስፈቱ፣ አንዳንድ ጊዜ ሰዎችን ወደዚህ ሂድ ወደዛ አድርግ እያሉ በዛ አገልግሎት ውስጥ ተሳታፊ ነበሩ። ዘፍጥረት ላይ በየሌሎቹም ክፍሎች የእግዚአብሔር ሕዝብ ከግብፅ ወጥተው አገራቸው እስኪገቡ ድረስ ውጊያ ውስጥ ሁሉ actively involved ነበሩ። ኢያሱ actually ውጊያ ከመጀመሩ በፊት instruction የተቀበለው ሙሴ ለአገልግሎት ጥሪ ሲመጣለት interact ያደረገው ከእግዚአብሔር መልአክ ጋር እንደነበረ እና ለእርግማን እንኳን በለዓም ሲሄድ ያስቆመው አህያይቱን እንትን ብሎ የእግዚአብሔር መልአክ ነው። እና ይሄ overly እኛ እንደው ስለማናየው ነው እንጂ ቁጭ ብላችሁ ብታዩት ይሄ አንደኛ የእግዚአብሔርን ታላቅነት እንድንረዳ ያደርገናል። ሁለተኛ በእግዚአብሔር አገልግሎት ውስጥ የተሻለ alignment እንዲኖረን ያደርገናል። ሐዋርያትንም ስንመለከት እንቅፋት ሆነው ካላጋጠሟቸው ሰዎች በአጋንንት ተይዘው የማውጣት ሁኔታ ከሌለ በስተቀር ቀንና ማታ ስለ አጋንንት እንዲህ በጣም overly የተያያዘ ህይወት የላቸውም። ስለዚህ በተለይ በዕብራውያን 13 ምዕራፍ 1፣ 13 ቁጥር 1 እና 2 ላይ ያለው ሀሳብ በግልጽ የሚናገረው ነገር አለ። ምንድን ነው የሚለው? የወንድማማች መዋደድ ይኑር ካለ በኋላ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋቸዋል የሚለው ሀሳብ very striking ነው። አንዳንዶች ሳያውቁ የሚለው መላእክትን እንግድነት ተቀብለዋቸዋል። ምን ሳያረጉ? ሳያውቁ ማለት፣ ሳያውቁ ማለት እንግድነት ከተቀበሏቸው ሰው ነው የሚመስሉት ማለት ነው። እና መጽሐፍ ቅዱሳችን ላይ ከዘፍጥረት ጀምሮ all the way ስናይ አንዳንድ ሰዎች አብርሃምን ጨምሮ ድግስ ምግብ አዘጋጅተው እንግዳ ተቀብለው፣ ሎጥን ጨምሮ ሌሎችንም እየሄድን ስንመለከት መላእክት በጣም ቅርብ ሆነው፣ አሁን እኛ የምናስበው በጣም shiny የሆነ ክንፍ ያለው ድምፁ የሚያስጎረጉር ምናምን እና በቃ አይነት ነገር ነው። እንደሱ ሆነው የተገለጡበት ጊዜ አለ መላእክት። ግን በአብዛኛው እነሱ ነው ሰዎቹን እንግዲህ መላእክት ልክ እኛ እግዚአብሔር ሲፈቅድ ብቻ እንደሆነ መንፈሳዊውን ዓለም ማየት የምንችለው፣ አሁን ልይ ብሎ የሚያይ ሰው የለም ወደ መንፈሳዊ ዓለም አይደል? በእምነት ነው የምንኖረው። መኖሪያ ኑሯችን የእምነት ነው። ግን አንዳንድ ጊዜ እግዚአብሔር ሲፈቅድ የሚከፍታቸው መስኮቶች ይኖራሉ። በዛን ጊዜ ውስጥ መንፈሳዊውን ዓለም በምናይበት ጊዜ አንደኛ ብቻችንን እንዳልሆንን፣ ከዛ በላይ ደግሞ እኛ actually እዚህ የምንኖረው ኑሮ እንደ more ጥላው ይሄ እንደሆነ፣ ዋናው ያኛው እንደሆነ፣ ዕብራውያን 11ም ላይ እንደሚናገረው ይሄ የምናየው ነገር ሁሉ ከማይታየው እንደሆነ በእምነት እናስተውላለን ይላል። መንፈሳዊውን ዓለም ጠዋትና ማታ እንደፈለግን እንደ ማብሪያ ማጥፊያ on off እያደረግን እንድናይ ያልተፈለገበት ብዙ ምክንያት አለ። የመጀመሪያው ነገር እግዚአብሔር reward የሚያደርገው እምነትን ነው። ብዙ መንፈሳዊ ነገር ስለተመለከትን፣ አጋንንቶች ስለተገለጡልን፣ መላእክቶችን ስላየን፣ ሰማይ ስለተከፈተልን አማኞች አንሆንም። እነሱን ሁሉ ነገሮች ተአምራትን ሁሉ አይተው አማኝ መሆን ያቃታቸው የእስራኤሎች ታሪክ አለ። የተአምራት ጋጋታ እምነት አይፈጥርም፣ ግን የእምነት ጥንካሬ ተአምር ያመጣል። ይሄ ሁል ጊዜ ሊገባን ይገባል። ስለዚህ እግዚአብሔር በዚህ አካላዊ ዓለም ላይ በተሰጠን እድሜ ውስጥ እርሱን እያገለገልን እየኖርን፣ ነገር ግን መንፈሳዊ ዓለም እንዳለ የማናየውን የሚያስረዳ፣ ተስፋ የምናደርገውን የሚያስረግጥ እምነት ኖሮን እግዚአብሔር መጨረሻ ላይ reward የሚያደርገው ማየትን ሳይሆን ምንን ነው? ማመንን ነው።
Actually ሁሉም ነገር እግዚአብሔር የሚሰራው በምንድን ነው? በማመን ነው። Even መላእክት እንኳን ወደኛ መጥተው የእግዚአብሔር መልአክ መልእክት ቢያደርሱ፣ እኛን ቢረዱን ቢያግዙን ስለ እምነታችን ነው። ይሄ በጣም ሊገባን ይገባል። አሁን አንዳንድ ጊዜ እንደዚህ አይነት ትምህርቶች ሲመጡ አንደኛ ዩ ካን ኖት ፕሬይ ቱ ኤንጅልስ፣ ወደ መላእክት አይጸለይም። የተጸለየበትን ቦታ መጽሐፍ ቅዱስ ላይ የለም። ሁለተኛ እኛ ለእነሱ ትእዛዝ የምንሰጥበት መንፈሳዊ hierarchy የለም። ይሄንን ነገር ማወቅ የሚያስፈልገው ለምንድን ነው? በተለይ መለኮታዊ ተሐድሶ የእግዚአብሔር ጉብኝት በሚመጣበት ጊዜ እግዚአብሔር የሚሰራበትን አሰራር በመረዳት በማመንም መኖር እንድንችል ነው። አንደኛው እዚህ ጋር የምናየው እነዚህ አንዳንዶች የተባሉት ሰዎች random ሰዎች አይደሉም። የእግዚአብሔር special አይን፣ የእግዚአብሔር special ጉብኝትና purpose በሕይወታቸው እንዲፈጸም ራሳቸውን የሰጡ ሰዎች ናቸው። ለእነዚህ ሰዎች እግዚአብሔር በጣም በሚሰራበት ቀን የእግዚአብሔር ከሆነው አሰራር ጋራ የምንተባበር መሆን አለብን። ለምሳሌ እግዚአብሔር በዚህ መንገድ እንደሚሰራ፣ እንደሚረዳን፣ የእግዚአብሔርን ስራ ለማቀላጠፍና ለማስፈጸም መላእክቱን በፈለገበት መንገድ እንደሚልክ እግዚአብሔር ካላወቅን በማናምንበትና በማናቅበት መንገድ እግዚአብሔር በእኛ ሕይወት አይሰራም። ሰዎች ግን የእግዚአብሔርን ቃል ተረድተው ለእግዚአብሔር አሰራር ክፍት በሚሆኑበት ጊዜ ሳያውቁ የሚለው ነገር ወደ ማወቅ ይቀየራል። እግዚአብሔር ይሰራል። እና ምንድን ነው የሚለው? እንግዶችን መቀበል አትርሱ የሚለው በአንድ በኩል ማንኛውንም እንግዳ መቀበል ክርስቲያናዊ ነገር መሆኑን ነው የሚያሳየው። ሁለተኛው ነገር ግን እኛ እንግዳ መቀበል የማንወድና ለማናውቀው ነገር ዝግ እየሆንን ከሄድን እግዚአብሔር ሊሰራ በሚችለው መንገድ ውስጥ ብዙ ነገሮችን miss እናደርጋለን። I'm sure ለዚህ ጥሩ ምሳሌ የሚሆኑት ሉቃስ ሲጀምር መልአኩ ቅዱስ ገብርኤል ወደ ማርያምና ወደ ዘካርያስ በመጣበት ጊዜ የሁለቱ encounter ከመልአኩ ጋር በጣም አስገራሚ ነው። መጀመሪያ of course ወደ ማርያም ነው የመጣው። ወጣት ናት፣ ለጋብቻ እየተዘጋጀች ነው። የእግዚአብሔርን አጀንዳ entertain ለማድረግ በእሷ አጀንዳ ውስጥ አልነበረም። ከባድም ነው፣ ምክንያቱም እጮኛ አላት፣ ለትዳር እየተዘጋጀች ነው። በዛን ጊዜ ለእሷ የተሰጣት mission፣ መልአኩ ለእሷ የነገራት ነገር ከባድ ነው። የፈለገ ተአምርም ቢሆን ከባድ ነው አደል? ጸጋ የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው ካላት በኋላ ወደ እሷ ይዞ የመጣው mission አጀንዳዋንና እሷ በሕይወቷ ያቀደችውን ነገር ሁሉ የሚያስቀይር ነው። አንዳንድ ጊዜ እግዚአብሔር በጉብኝት ሲመጣ፣ እንደዚህ አይነት በጣም dramatic እና ትልልቅ ነገሮች ሲመጡ ሁሌ ከእኛ ጋር እግዚአብሔርን መረዳት የምንችል ሰዎች ካልሆንን በስተቀር የእኛን አጀንዳ ሊያስፈጽሙ አይመጡም። መላእክት የእግዚአብሔርን አጀንዳ ሊያስፈጽሙ ነው። እነሱ ትልቁ ፍላጎታቸው፣ ረሃባቸው ለቅጽበት ሳይጠራጠሩ እና ሳይዘገዩ የሚያደርጉት የእግዚአብሔርን ፈቃድ ነው። ስለዚህ ሰላምታው እንግዳ ስለነበረ ይህ ምን አይነት ሰላምታ ነው ካለች በኋላ ብናነበውም ደስ ይለኛል interaction ኣቸውን። ሉቃስ 1 ላይ ቁጥር 26 ላይ በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም የሚል። ይሄንን ነገር አሁን አንድ ለጋብቻ እየተዘጋጀች ላለች ወጣት በኋላ ለኢየሱስ ክርስቶስ በግርዛቱ ጊዜ ወይም በ dedication ኑ ጊዜ መስዋዕት ሊያቀርቡ ሲሉ የሚያቀርቡትን መስዋዕት ስንመለከትና የተለያዩ ነገሮችን ስናይ በጣም economically በጣም ሀብታም ከሚባል ወገን ዮሴፍና እሷ እንዳልሆኑ እናያለን። Average የሆኑ፣ ምናልባትም የባሪያይቱን ውርደት ተመልክቷልና እንደምትል እግዚአብሔር የተመለከተው ልቧን እንደሆነ እናያለን። እና ይሄ ሁሉ ነገር በሚመጣበት ጊዜ የምትጠይቀውን ጥያቄ ስንመለከት አንደኛው ይሄ ነገር እንዴት ይሆናል ስትል እንዴት ሊሆን እንደሚችል መልአኩ ያስረዳታል። ከዛ በኋላ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሱ ሄደ የሚለው ነገር በጣም profound የሆነ አማኝ ስለሆነች፣ በእግዚአብሔር አሰራር በጣም የምታምን ሰው ስለሆነች ነው እንጂ ይሄንን የምንረዳው ዘካርያስ ጋር ያው መልአክ መጥቶ መስዋዕት በሚያቀርብበት ጊዜ የነ ዘካርያስ ደግሞ የሚገርመው ለእሷ ምንም አጀንዳ ውስጥ የሌለ ነገር፣ አጀንዳዋን actually የሚያስቀይር ነገር ተናግሮ ነው እንደ ቃል ይሁንልኝ ያለችው። ዘካርያስ ደግሞ በጣም መንፈሳዊ ሰው ነው። እስከ እርጅናቸው ድረስ በእግዚአብሔር ፊት ያገለገሉ ጻድቅ ፍጹማን ናቸው። ብዙ መንፈሳዊ experience ያለው ሰው ነው። ካህን ነው። ምናልባት ስለ እንደነዚህ አይነት መንፈሳዊ ነገሮች በተሻለ ያውቃል። ግን ባላሰበበት ቀን፣ በቃ routine በሆነበት ቀን መጥቶ ጸሎት ተሰምቷል፣ ወንድ ልጅ ትወልዳለህ ሲባል ይሄ ካንት ቢ አለ፣ አይሆንም። እና እዛ ጋር እንደምትመለከቱት ምዕራፍ 1 ቁጥር 13 ላይ ዘካርያስ ሆይ ጸሎት ተሰምቶልሃል፣ አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና የወይን ጠጅ የሚያሰክር አይጠጣም እያለ ይናገራል። ዘካርያስ ደግሞ መልአኩን ምን አለው ይላል ቁጥር 18 ላይ፣ እኔ ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለች፣ ይህንን በምን አውቃለሁ አለው። መልአኩ ያለው ምንድን ነው? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህን የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም እያለው በሁለቱ መሀል ያለው ልዩነት አንዳንድ ጊዜ እግዚአብሔርን አሰራር የማንረዳ ከሆነ እንግዲህ አሁን ከሰው ጋር እንደሚያወራ ነው የሆነ ራሱ the fact that የእግዚአብሔር መልአክ ካወራው አንድ ሰው የሚያምን ነው የሚመስለን አይደል? መልአኩ እያወራው ሌላ ሰው እኮ ቢነግረኝ አሁን ትንቢት እንኳን ሲነገረን አለማመናችን አስቸጋሪ ነው። ይሄ እኮ የእግዚአብሔር፣ እኔ እኮ እግዚአብሔር ፊት የምቆመው ደግሞ ከመልአክም በጣም special angel እና ይህን አላመንክም፣ ስላመንክ እስከሚሆን ድረስ አትናገር የሚለው ይህንን የአለማመን ንግግርን ወደ ኤልሳቤጥም ወደ ሌሎቹም እንዳታዛምትም ሊሆን ይችላል። ስለዚህ አሁን እግዚአብሔር በሚሰራበት ጊዜ እኛ ያልጠበቅናቸውን ነገሮች ማድረግ ሲጀምር፣ እግዚአብሔር የፈቀዳቸውን ልምምዶች ወደ ሕይወታችን ሲያመጣ የእግዚአብሔርን አሰራር መረዳት አስፈላጊ ነው። ሆኖም እንግዲህ ከኤልሳቤጥ ጋር እግዚአብሔር በምን መንገድ deal እንዳረገ አናቅም። ሰውየው እንግዲህ በጽሁፍ ነግሯት ይሁን ዲዳ ስለነበረ ወደ ቤት ሲሄድ season ኑን ጨርሶ፣ ኤልሳቤጥ ግን ገና ማርያምን ስታይ ጽንሱ በሆዷ እንደዘለለ፣ መንፈስ ቅዱስ እንደተሞላ፣ ትንቢት እንደተናገረች፣ ሁለቱ በጣም እንደተግባቡ እንመለከታለን። Actually የተወሰነ ጊዜ ማርያምም ከኤልሳቤጥ ጋር በመቆየቷ ያንን አስቸጋሪውን ጊዜ ሁለቱ ምናልባትም በመንፈስ ተናበው በውስጣቸው እግዚአብሔር የፈጠረውን አዲስ ጅማሬ keep ለማድረግና encourage እንደተደራረጉ አስባለሁ። ምክንያቱም 3 ወር ያህል ማርያም በነ ዘካርያስ ቤት ወይንም ደግሞ በነ ኤልሳቤጥ ቤት ቆይታለች እና በዛን ጊዜ ውስጥ በጣም የተግባቡት ኤልሳቤጥና እሷ እንደሆኑ እርስ በርስ የተለዋወጡትን በጣም ሁለቱም በመንፈስ ቅዱስ ተሞልተው ያሳለፉትን ነገር በማየት እንረዳለን።
እና ከዚህ በኋላ የዮሐንስ መወለድ ይሆናል። የጌታም መወለድ ከሆነ በኋላ የመላእክት አገልግሎት በሰፊው እንደቀጠለ እናያለን። አንዱ ለእረኞቹ የተገለጡትን መላእክት ስንመለከት አንድ መልአክ ሳይሆን በጣም አያሌ መላእክት እየዘመሩ ሲመጡ እና ለእነሱ ሲነግሯቸው፣ ኢየሱስ ክርስቶስ ያለበትን ቦታ ሲያጫውቷቸው እነሱም ሄደው ሲመለከቱ እናያለን። እና እነዚህ መልአኮች ለምንድን ነው ለእረኞቹ መገለጥ የፈለጉት? ብዙ ሰዎች ኢየሩሳሌም መቅደስ ውስጥና ቤተ መንግስት ውስጥም ሌላም ቦታ እያሉ ስንል የእነዚህ ሰዎች ምንድን ነው እሱ የተባባሉት ነገር? ምዕራፍ 2 ቁጥር 15 ላይ እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። እና እግዚአብሔር የሰዎችን ቅንነትና ልብ ይመለከታል። አንዳንድ ጊዜ እግዚአብሔር ትልልቅ መገለጦች not necessarily በጣም sophisticated ወደ መሆናችን፣ ብዙ theological understanding ኣችን የተወሳሰበ መሆኑና ብዙ መንፈሳዊ ልምዳችን መብዛቱ necessarily አያግዝም። የሚያግዘው ነገር ለእግዚአብሔር ክፍት መሆን፣ ለእግዚአብሔር ቅን መሆን፣ የእግዚአብሔርን አጀንዳ በሕይወታችን ሙሉ ለሙሉ ለመቀበል መሆን ነው። እነዚህ እረኞችን ስንመለከት ሁል ጊዜ more ውስብስብ የሆኑ ሰዎች እግዚአብሔር በሚሰራው አጀንዳ ውስጥ አስቸጋሪ ይሆናሉ። ይሄ የሉቃስ ወንጌሉ እንዳለ ሆኖ የማቴዎስ ወንጌሉን ስትመለከቱ እንደውም ዮሴፍ more አማኝ እንደሆነ ትመለከታላችሁ። ለምን? እዚህ ቦታ የምትመለከቷቸው መላእክት በእንቅልፍ ልብ የተገለጡ አይደሉም። ለዮሴፍ መልአኩ በተደጋጋሚ የተገለጠለት በህልሙ ነው። በህልሙ የተቀበለውን ነገር ተቀብሎ እንደታዘዘው ነው ያደረገው። ለምሳሌ የመጀመሪያው ነገር ማርያም መጸነሷንና ማርገዟን ካወቀ በኋላ እንደ ሌላ ሰው ክፉ ሰው ስላልሆነ ሊያጋልጣት አልፈለገም። ግን በስውር ሊተዋት አሰበ ይላል። ከዚያ እግዚአብሔር መልአክ በሌሊት ተገልጦለት በህልም ሲነግረው ሙሉ ለሙሉ ተቀበለ። ምን ያህል ቅን ሰው እንደሆነ አይደል? ይሄ ህልማችንን በእንደዚህ አይነት ጉዳይ ላይ ለማመን በጣም አስቸጋሪ ነው፣ major decision ስለሆነ እና ወሰዳት ይላል። እሱም ብቻ አይደለም፣ ሕፃኑን ሊገሉት ይፈልጋሉና ወደ ግብፅ ሂድ ሲባል ቀላል አይደለም። ተነስቶ ብድግ ብሎ ወደማያውቁት ሀገር ማለት የዚህ ሰው የአጀንዳው እየተቀየረ ነው። እሱ ብቻ አይደለም፣ እነኛ በጣም ተመራማሪ ነን ያሉት ነገር ግን simple አማኝ የሆኑት ሰብአ ሰገሎች በህልም ተረድተው ነው በሌላ መንገድ የሄዱት። ግን ካህናት የነበሩት፣ ትንቢቱን የሚያውቁት፣ ክርስቶስ የት ሊወለድ እንደሚችል የተረዱት ሰዎች information ኑን ለሰብአ ሰገል ከሰጡ በኋላ ክርስቶስን ለመፈለግ እንኳን ምንም care አልነበራቸውም። They know፣ ጥቅሱን ያውቁታል። ዘካርያስ ላይ እንደሆነ ያውቃሉ። ግን ሄዱ። እንደውም ከነሱ ይልቅ ሄሮድስ የተሻለ ያምናል። ሄዳችሁ ፈልጋችሁ ስታገኙት እኔ ደግሞ እንድሰግድለት ምን ማለት ነው? ሊገለው ቢፈልግም ግን ነገሩን እውነት ነው ብሎ፣ ምክንያቱም በኋላ ደግሞ እንዳልመጡ ሲመለከት እንደተሳለቁበት ብሎ ሕፃናትን አስጨረሰ። ቢያንስ ከካህናቶቹ ይሻላል ብዬ አስባለሁ። አንዱ የሚያስፈራው ነገር እግዚአብሔር በሚሰራበት ቀን በጣም አላማኞች የሚሆኑት አማኞች መሆናቸው ነው። ከዚህ የተነሳ ምንም የማያውቁ እግዚአብሔር ዘግይቶ የጠራቸው ሰዎች ቀድመው እግዚአብሔርን ይታዘዛሉ፣ ለእግዚአብሔር በሚሰጣቸው መንገድ ላይ ይሄዳሉ። እና እኛ በዚህ በወንጌል መጀመሪያ ላይ ስንመለከት የእግዚአብሔር ትልቁ ጉብኝት፣ የእግዚአብሔር ትልቁ የተሃድሶ ስራ የክርስቶስ መምጣት ነው። በዚህ ጊዜ ውስጥ በዚህ ስራ ላይ እግዚአብሔር የተጠቀመባቸው ሰዎች ከመላእክት ጋር እንደሰሩ እንረዳለን። አሁን እንግዲህ ምን መሰላችሁ፣ እኛ መላእክትን ላክልን ብለን አንጸልይም። ምክንያቱም መልአክ ያለበት ቦታ እግዚአብሔር ይልካል። ግን አንዳንዶች ሳያውቁ ምን ይላል? መላእክትን አስተናግደዋል። ግን በሚመጡበት ጊዜ መላእክት ነኝ ብለው ላይመጡ ይችላሉ። አንዳንድ በጣም critical የሆኑ ነገሮችን ብዙ ምስክርነቶች አሉ። በእንደዚህ አይነት መንገድ አንዳንድ ጊዜ ወደ ህይወታችን እግዚአብሔር ሊረዳን፣ ሊያግዘን፣ ሊመራን አንዳንድ ነገሮችን ሲል እኛ ሰው ያልናቸው ሰው ናቸው ወይ መመራመርም አያስፈልገንም። ግን እግዚአብሔር ለሚሰራው አሰራር ምን መሆን ይጠይቃል? ክፍት መሆን ይጠይቃል።
መዝሙር 34 ላይ ሄዳችሁ ስትመለከቱ ቁጥር 6 ላይ ምን ይላል? ከአምስትም ወደ ከላይ እናንብበው። ቁጥር 1፣ እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናው ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮች ሰምተው ደስ ይላቸዋል። እግዚአብሔርን ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ሁሉ ምስጉን ነውና። የሚፈሩት አንዳች አያጡም፣ ቅዱሳን ሁሉ እግዚአብሔርን ፍሩት እያለ ይቀጥላል። እዚህ መሀል እንደ ሀሳብ የሚያስገባት ነገር አለች። እግዚአብሔርን በሚፈሩት ዙሪያ ምን ይሆናል ይላል? የእግዚአብሔር መልአክ ምን ያደርጋል? ይሰፍራል። ይሰፍራል ብቻ ሳይሆን ያድናቸዋል። ይሄንን ጌታም ተናግሮታል። አንድ በጣም ትንሽ ነው ብላችሁ አንድን ሰው እንዳታሰናክሉ ተጠንቀቁ ይላል። ለምን? የእነዚህ ትንንሽ የምትሏቸው ሰዎች መላእክቶች በየዕለቱ የአባታችሁን ፊት ምን ያደርጋሉ ይላል? ያያሉ ይላል። ምን ማለት ነው? ይሄ እያንዳንዱ ቅዱሳን የሚረዳቸው መልአክ አለ። አሁን እኛ እንግዲህ ይህንን በማየት ውስጥ አለመኖራችን ያለመኖሩ ምልክት አይደለም። የምናምነው ምንድን ነው? የእግዚአብሔርን ቃል ነው። አንዳንድ ጊዜ እዚህ ጋር ይሄ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራው አዳነው ሲል ሰውየው የሚያምነውም የሚጮኸውም ወደ እግዚአብሔር ነው። ግን በሱ ደግሞ ዙሪያ እግዚአብሔር ያሰፈራቸው መላእክት አሉ፣ የእግዚአብሔርን ትእዛዝ የሚፈጽሙ። ይሄ አንዱ የሚረዳን ነገር ለምን መሰላችሁ? በተለይ የእግዚአብሔር መለኮታዊ ተሐድሶ በምናስብበት ጊዜ እግዚአብሔር የሚመድባቸው በጣም ኃያላን መላእክት አሉ። ይሄ የእግዚአብሔርን ጉብኝት ሰማይን መጥራት ቀላል አጀንዳ አይደለም። ነገር ግን እግዚአብሔርን በጣም seriously የሚወስደው ነገር ስለሆነ mobilize የሚደረገው የእግዚአብሔር ኃይል ብዙ ነው። መጽሐፍ ቅዱስ ላይ ስንመለከት ሁል ጊዜ መላእክት አሉ። ነገር ግን ደግሞ እግዚአብሔር ደግሞ በተለይ በሚሰራባቸው ጊዜያቶች ከመኖርም አልፈው ደግሞ actively ይገለጣሉ። ለምሳሌ ይህ ችግረኛ ጮኸ፣ እግዚአብሔር ሰማው አይደለም የሚለው፣ ከመከራ ሁሉ አዳነው የሚለውን የሐዋርያት ሥራ ምዕራፍ 12 ላይ ብትሄዱና ጴጥሮስ ታስሮ በነበረበት ጊዜ፣ ያዕቆብ በተገደለበት ጊዜ፣ እንደነገ ሄሮድስ ሊያወጣው ባሰበበት ጊዜ በቤተ ክርስቲያን ስለ እሱ ምን ይደረግ ነበር ይላል? ጥብቅ ጸሎት ይደረግ ነበር ይላል። እና ሌሊት ላይ መጥቶ መልአኩ ቀሰቀሰው ይላል። ሰንሰለቱ ከእጁ ላይ ወደቀ። በሩ ያውቆ እየተከፈተ ጴጥሮስ እንኳን ምን ይመስለው ነበር ይላል? ራእይ ነው የመሰለው እንጂ እንደዚህ አይነት ነገር happen ያደርጋል ከእንቅልፉ ቀስቅሶት ማለት ነው። እና አውጥቶ የሆነች ስላች መንገድ ላይ ሲደርስ ተወቶት ሄደና የሚገርመው ነገር ጸሎት ቤቱ ጋር ነው ጥሎት ሄደው አይደል? ድንገት እንትን ሲል ብዙ ሰዎች ተሰብስበው ወደሚጸልዩበት ቤት ደረሰ ይላል። አልነገሩትም። እንደኛ text ተደራርጓል እየጸለይንልህ ነው በቃ እዚሁ አመስግነን ትሄዳለህ ተብሎ አይደለም። በጣም የሚገርመው ነገር እነሱ እንኳን የጸሎታቸው ኃይል ያንን ያህል የሰማይን power mobilize ሊያደርግ እንደሚችል አላወቁም። ምክንያቱም ሮዴ የምትባለው ሰራተኛ አረ ጴጥሮስ ደጅ ነው ስትል ሂጂ አብደሻል እንዴ ምናምን አለ። አረ ሰውየው ማንኳኳት ሲቀጥል አይ በቃ እንግዲህ መልአኩ ይሆናል ማለት በመልአክ ማመናቸው ጥሩ ቢሆንም እዚህ ጋር ግን የመጣው በአንድ በኩል የምንመለከተው እንዴት በመልአክ ministry እንደሚያምኑ ነው። በቃ መልአኩ ይሆናል ብለው እና ይህ ችግረኛ ጮኸ፣ እግዚአብሔር ምን አረገው ይላል? ሰማው፣ ከመከራው ምን አረገው? አዳነው። እግዚአብሔር ያድናል። ምንድን ነው እሱ? እኛ ይህንን የምናስበው ስራ የሰው ስራ አይደለም። እግዚአብሔር fully heavenly የሆኑትን host ኦች ወይም ደግሞ የሰማይን ሰራዊት የሚያሰራበት ለእግዚአብሔር exciting የሆነ ነገር ነው ተሐድሶ። ዮሐንስ ራእይን ስትመለከቱ እግዚአብሔር ሰማይና ምድርን ለማደስ በተለይ ምዕራፍ 5 ላይ ስትመለከቱ 10,000 ጊዜ 10,000፣ ሺህ ጊዜ ሺህ መላእክት ነው ማለት እግዚአብሔር እኛ ልንቆጥራቸው የማንችላቸው ብዙ መላእክቶች አሉ። አሁን አንድ መልአክ ሕዝቅኤል በተቸገረ ጊዜ ወደ እግዚአብሔር ጮኸ፣ ሰናክሬም በጣም አስቸግሮት እና አንድ መልአክ ነው እግዚአብሔር የላከው። በአንድ መልአክ በአንድ ሌሊት ስንት ሰው ነው ገሎ ያደረው?
185,000 እንዴት አድርጎ እንደገደላቸው አንድ መልአክ ስንት ነው? 185,000 ማለት እግዚአብሔር ለሕዝቅኤል እንግዲህ አሁን ማን እንኳን እንደሆነ ስሙ ወይ እንደው የሊቀ መልአክ የምንለው ሚካኤል ምናምን አይደለም። እግዚአብሔር እንግዲህ እነሱን በመቶ ሚሊዮን በምናምን አባዙት። የእግዚአብሔር መንግስት በጣም ትልቅ ነው። የእግዚአብሔር ኃይል ትልቅ ነው። ስለዚህ ለመንፈሳዊ ተሐድሶ ስናስብ በጣም በተጨቆነ ልቦናና አጋንንትን ባገነነ ነገር መሆን የለበትም። That's nothing ለእግዚአብሔር ግን nothing ነው ማለት ለእግዚአብሔር ነው። እኛ ደግሞ ያው አንዳንድ ጊዜ ብዙ ከእግዚአብሔር ጋር መጣበቅንና ከእግዚአብሔር ጋር የሙጥኝ ማለትን ይጠይቃል። እግዚአብሔር ካለው resource ጋር ሲነጻጸር ጠላት ያለው resource ምንም አይደለም። ያ ብቻ ሳይሆን ኤልያስን ስትመለከቱት በጣም ብዙ ነገሮችን ካደረገ በኋላ የኤልዛቤል ዛቻ ሲመጣበት ከፍተኛ ፍርሃት ሲመታው እናያለን። ከፈራ በኋላ ወደ ምድረ በዳ ለብቻው ሸሽቶ እንደሄደና በአንድ ግድግዳ ማነው ክትክታ ወይም ደግሞ ይሄ ጨፈቃ የሚባል የሆነ እንትን ስር የበረሃ ዛፍ ስር ለጥላም የማይሆን ነው። እዛ ስር ተኝቶ በቃ ውሰደኝ። የሚገርመው እኮ እንደ ትላንትና ከባድ የሆነ የመለኮታዊ ጉብኝት ነበር። እሳት ከሰማይ ወርዷል፣ ዝናቡ ዘንቧል። የ3 ዓመት የሰማይ መዘጋት ተጠናቆ ሰማይ በተከፈተበት ሁኔታ ለኤልያስ የደረሰው መልእክት ከሰው የመጣ መልእክት አይደለም፣ ከጥልቅ ከአጋንንት ነው። ምክንያቱም ኤልዛቤል ከባድ የሆነ connection ያላት የሲዶናውያን የሆነ ወገን የሆነች የአጋንንት አምላኪ ናት እና ፍርሃቱ ሰዋዊ አይደለም። ግን በዛ ሁኔታ ውስጥ እያለ ተኝቶ እያለ እግዚአብሔር ምን አደረገው ይላል? መልአክ መጥቶ ቀሰቀሰው ይላል። ከዛ ተነስተህ ብላ ይለው። በልቶ ተኛ። No, no, no፣ በጣም ሩቅ መንገድ ስለምትሄድ በደንብ ብላ ተብሎ ከዛ በዛ ምግብ ኃይል 40 ቀንና 40 ሌሊት ተጉዞ በእግዚአብሔር ተራራ ላይ ተገኘ እና እግዚአብሔር ያለው በመጣበት መንገድ ተመለስ። እና of course ኤልያስ በዛ መንገድ እንዲሄድ የእግዚአብሔር ፍቃድ አልነበረም። በእሳት ሰረገላ ላይ ሆኖ በክብር እንደወጣ በኋላም ከክርስቶስ ጋር በዛ ተራራ ላይ እንደታየ እናውቃለን። ያ ብቻ ሳይሆን ኤልሳ ለእስራኤል ንጉሥ በመንፈስ እያየ ብዙ መረጃዎችን እየሰጠ ስላስቸገረ ኤልሳዕን እንዲይዙለት ንጉሱ ሰራዊት በላከበት ጊዜ በሌሊት የእሱ አሽከር ተነስቶ ሲያይ በሰራዊት ተከበዋል። ዶታይን በሚባል በነበሩበት ትንሽ ከተማ ውስጥ እና እየጮኸ ነው ኤልሳ ጋር የሄደው። ጌታዬ ተወረናል፣ አለቀን ሲል ምንድን ነው ያለው? አቤቱ ያይ ዘንድ የብላቴናውን ዓይኖች ክፈት። እና ሲያይ ተራራውን ሙሉ የእሳት ሰረገሎችና ፈረሰኞች ሞልተውት ነበር በኤልሳ ዙሪያ ይላል። እና overwhelming ነው። እና ኤልሳ የተናገረው ነገር በጣም interesting ነው። ምንድን ነው ያለው? ከእኛና ከነሱ አይደለም ያወዳደረው፣ ከእኛ ጋር ያሉት በሏ። ቀጥሎ ምንድን ነው? ከእነርሱ አይደለም የሚለው፣ ከእነርሱ ጋር ካሉት። አሁን ይሄ ውድድሩ የእኛና የእነሱ አይደለም። እነሱም ብዙ ቢሆኑ እኛም ትንሽ ብንሆን ብዙ matter አያደርግም። ከእነርሱ ጋር ካሉት ይበልጣሉ። ስለዚህ ይሄ የሚያሳየን ምንድን ነው? ከእነሱ ጋርም አሉ፣ ከነ ኤልሳ ጋርም አሉ። ግን ምን አለ? ከእኛ ጋር ያሉት ይበልጣሉ። ግን መብለጣቸውን በምን እናውቃለን ካላችሁ ከእነርሱ ጋር ያሉትን አላያቸውም። ልጁ ያየው ከኤልያስ ጋር ከኤልሳ ጋር ያሉትን ነው። የት ሄደዋል ሲሉ ጦርነቱ already አልቋል። Only thing ምንድን ነው? እሱ መሬት ያለው እስኪያልቅ ነው መላእክቱ እየጠበቁ ያሉት። ስለዚህ እዛ ጋር የምንመለከተው ኤልሳ address የሚያደርገው እግዚአብሔርን ነው እንጂ እነዚህን ሰራዊቶች አይደለም። አቤቱ የብላቴናውን ዓይን ክፈት ብቻ ሳይሆን ደግሞ እነዚህን አሳውር ሲለው እና ያ ሁሉ ሰራዊት አይኑ ታወረ ማለት physically blind ሆኑ ማለት አይደለም። ሄዶ ሰላም አላቸው። ደህና ናችሁ? እንዴት ናችሁ? ምን ፈልጋችሁ መጣችሁ? Of course አይናቸው physically ቢታወር ኖሮ panic ነው happen የሚያደርገው። ግን እንደዚህ ነው ሰው፣ ሌላ ሀገር ነው የመጣችሁት እና ይዟቸው ሄደ ይላል። ሰማሪያ ከተማ መሀል ላይ ሲገቡ እያዩ ነው እነኝህ ሰዎች የሚሄዱት፣ ግን አያዩም። እግዚአብሔር ምንድን ነው ያደረገው? Reality ያቸውን ቀይሮታል። መታወር ማለት ትክክለኛውን ነገር አለማየት ነው እንጂ የግድ መጨፈን አይደለም። ያው አይናችን ለነገሩ ቢጨፍንም አእምሯችን ያያል እኮ። አይ እንደው መግለጥ ይሻላል አንዳንዴ። ስለዚህ ከተማውን ሲገቡ በል ግለጥላቸው፣ ያኛው የ physical ኡን ይዋውን ሲያዩ ምንም helpless ናቸው። በመጽሐፍ ቅዱሳችን ላይ ስንመለከት የእግዚአብሔር መላእክት ከቅዱሳን ጋር ጎን ለጎን ነው የሚሰሩት። በተለይ ደግሞ እግዚአብሔር በጣም በሚሰራበት ጊዜ በምድር ላይ የመላእክት አገልግሎት በጣም ይሰፋል። ቅዱሳንን ይረዳሉ። አሁን የሚገርማችሁ ነገር እግዚአብሔር ጉብኝት ቢያደርግና revival ቢነሳ አንዳንድ ሰዎች የሆነ ነገር አሳስቧቸው የመጡ ይመስላቸዋል። አንዳንድ ሰዎች እግዚአብሔር ያሰባቸውን ሰዎች ሁሉ ያመጣቸዋል ወደዚህ። ለአንዳንዶቹ ሰዎች ስልክ እየተደወለላቸው፣ ለአንዳንዶቹ ሰዎች ዝም ብሎ እያሰቡ ምንድን ነው እሱ በማይታየው ዓለም አጋንንቶች ሰዎችን እንዳይድኑ ሀሳብ እያገቡ influence እንደሚያደርጉ ቅዱሳን መላእክት ደግሞ ለደህንነት እኮ ያግዛሉ አይልም እንዴ መጽሐፍ ቅዱስ? ይረዳሉ እኮ ይላል አይደለ እንዴ? አጋዦች ናቸው፣ ወደ ደህንነት እንዲመጣ ለሚድኑት አጋዦች ናቸው ይላል እንጂ እኮ ኢትዮጵያዊን ጃንደረባ ፊልጶስ የት እንዳለ ሊያውቅ ይችል ነበር እንዴ? በምድር ላይ ኢትዮጵያዊ ጃንደረባ የሚባል ነገር እንዳለ ፊልጶስ ያውቃል እንዴ? አያውቅም እኮ አይደለ እንዴ? እግዚአብሔር መልአክ ወደ ምድረ በዳ ሂድ ምን እሱ አይደለም የሚሰብከው ፊልጶስ ነው። ግን በቃ ሰውየውን ሊረዳው ፈለገ። እያነበበ ተቸገረ፣ አልገባለው አምልኮ ምን ብሎ ግን በቃ እግዚአብሔር አዘነለት። ስለዚህ ምን አለው? ወደ ሂድ፣ ይህን revival ኡን ቶና ለጊዜው። ፊልጶስ እኮ ከሰማርያ የሚወጣበት ጊዜ አልነበረም። ኮንፈራንስ በጣም ኃይለኛ ነው። Healing ኡ ምኑ ከኢየሩሳሌም ሁሉ አረ ግን እግዚአብሔር ለአንድ ሰውም ቢሆን መልአኩን ላከ። ግን መልአኩ ምን አለው? ሂድ ወደዛ ነው። ከዛ ደግሞ የእግዚአብሔር መንፈስ እዚህ ሰረገላ ጋር ነው የተላከው ብሎ ነገረው። ሰውየውም ወንጌልን ሰማ። Ready ነበር። የምታነበው ይገባሃል ሲለው ምንድን ነው ያለው? የሚያስረዳኝ ሰው ከሌለ እንዴት ይገባኛል? በልና ቁጭ በል። ከዛ ደግሞ ኢሳያስ 53ን እያነበበ ነው የማይገባው ስለ ኢየሱስ። እንዲህ እዚህ ጋር ነቢዩ የሚያወራው እንደዚህ የሚያወራው ስለ ራሱ ነው። ይሄን መከራ የሚያወራው ስለ ማን ነው? እሱማ ነቢይ ነው፣ ከ900 ዓመት በፊት የተነበየለትን ልንገር ብሎ ስለ አሁን ገባኛል፣ እንዳልጠመቅ ምን ይከለክለኛል ሲል በፍጹም ልብ ካመንክ 6 ወር መማር ምንድን ነው? Interesting። ውሃም ነበረ ደግሞ ውሃ ጋር ሲደርሱ ነው ትምህርቱ ያለቀው። እኛ ጋር ያው 6 ወር ስለሚፈጅ ውሃው ማግኘት እስኪ ምን ልላችሁ ነው፣ እግዚአብሔር የ divine appointment ኡ ላይ መላእክቶች በጣም ይሰራሉ። እና እኛ የያዝነው ቢዝነስ የእግዚአብሔር ቢዝነስ ነው። አሁን እንደዚህ ትንሽ ሆናችሁ ስትቀመጡ ምናምንትን ምስል እንደ ሰው አታስቡ። እግዚአብሔር የሚሰራው ስራ ታላቅ ነው። ለዚህ ነው አንተ ታናሽ መንጋ አትፍራ አይደለም የሚለው። ለምን? መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ። ስለዚህ እኛ የመንግስት ልጆች ነን። የምንፈጽመው የመንግስት አጀንዳ ነው። አሁን እግዚአብሔር ትልቅ አጀንዳ አለው። ስለዚህ በዚህ አሰራር ውስጥ እግዚአብሔር ጉብኝቱን በሚያደርግበት ጊዜ በጣም ሰው የረሳቸው ስርቻ ውስጥ ያሉ፣ በተለያየ ነገር ውስጥ ሩቅ ቦታ ያሉ፣ እግዚአብሔር ሊቀባቸው ያሰባቸው ሰዎች፣ እኛ በፍጹም ልናስባቸው የማንችላቸውን ሰዎች እግዚአብሔር መላእክቱን እየላከ ያመጣቸዋል ወደዚህ። አንዳንዶቻችን ደግሞ እኛ ያሰብን እያስመሰለን ግን በቃ ነገሮችን እንትን እያደረገ አንዳንዶቻችንን ከአንዳንድ አስቸጋሪ ነገር ውስጥ፣ ከአደጋ ውስጥ፣ ከምን ውስጥ እግዚአብሔር አንድ ጊዜ ምን ሆነ፣ አንድ ቤተሰብ አባትየው በጣም አያምንም፣ እንደውም ይሳለቃል። እናትየው ደግሞ በጣም የጸሎት ሰው ናት፣ አበሾች ናቸው። እና ልጅ አላቸው አንድ ልጅ፣ ልጁም አማኝ ልጅ ነው፣ ከእናቱ ጋር እንትን ይላል።
አንድ ቀን ከአባቱ ጋር መኪና እየሄዱ እያለ ድንገት እንስሳ ገብቶባቸውን ምናምን እንትን ሊያደርጉ ሲሉ ገደል አፋፍ ላይ መኪናው እንትን ይላል፣ ደርስና በማይቆምበት ሁኔታ ይቆማል እና ይወርዳሉ። እና ልጅ ወርዶ አይታይህም እንደ አባቴ ይለዋል። እና ምኑ ነው የሚታየኝ ምናምን ይለዋል። ይኸው መልአኩ እኮ ይዞት ነው የቆመው። ልጁ ያየዋል። ማለት የሆነ ነገር ካልደገፈው በስተቀር መኪናው መግባት ነበር ገደል ውስጥ። ይኸውልህ ይታያል እኮ መልአኩ ነው እኮ የያዘው መኪናው እንደዚህ አድርጎ። እንደዚህ አይነት stories እኛ አሁን ከአደጋ የተረፍነው አንዳንዴ በአጋጣሚ ይመስለናል። አንዳንዴ የሆነ በጣም ደግ ሰው ደርሶ ይመስለናል። አንዳንዴ ልንዘረፍ ባለበት ሁኔታ የሆነ ሰው መጥቶ ጣልቃ ይገባል። እግዚአብሔር የሚሰራበት መንገድ ብዙ ነው። ሰይጣን ጌታን ሲፈትነው ምን አለው? መላእክቱን እኮ ስላንተ ያዝልሃል፣ እንዳትሰናከል አይደል፣ እንዳትወድቅ፣ እግሮች በድንጋይ እንዳይሰናከል፣ ስለዚህ ዝለል አለው። አይ ይሄ እኮ ጥቅስ የተጻፈው እግዚአብሔር እኛ ሊረዳ provisional ነው እንጂ እግዚአብሔርን ለመፈተኛ አይደለም። ጌታ አምላክህን ምን ተብሏል? አትፈታተነው። እንደዚህ አይነት አንዳንድ ጊዜ ይሄ አገልግሎት የኛ ቲያትር ማሳያ አይደለም። እግዚአብሔር የፈለገውን በፈቀደበት ጊዜና ሁኔታ ግን ያደርጋል። የሚገርመው ከፈተናው በኋላ፣ ጾሙን ከጨረሰ በኋላ፣ ፈተናው ካለቀ በኋላ ማን ነው ቀርቦ ያገለገለው ይላል መጽሐፉ። መላእክት ቀርበው ያገለግሉታል እኮ፣ ግን እዛ ጋር አይደለም። አሁን አንዳንድ ጊዜ አንዳንድ አገልጋዮች በቃ ቲያትር ለማሳየት እንደው አንድ የምትታወቅ ሰው ትራምፕ የተሸነፈ ጊዜ በምታደርገው ጸሎት ላይ ዩቲዩብ ላይ መላእክቶችን አዛለሁ፣ ከአፍሪካ ያላችሁ ሁሉ ወደዚህ ኑ፣ ከላቲን አሜሪካ ሁሉ ኑ። የትራምፕን ምንም እንዴት ነው እሱ በሷ ለእኛ የተመደቡትን ሁሉ ሊወስዷቸው ነበር። ግን አንዳንዴ ሌላው አንሶ መላእክቶቹንም እና እንዲህ አይነት ቲያትር አያስፈልግም። መላእክት ለእግዚአብሔር ነው የሚታዘዙት። እግዚአብሔር ባላቸው እኛ መላእክት በእኛ ዙሪያ ሰፍረው ከብዙ ነገር የሚረዱንና የሚጠብቁን ከእግዚአብሔር ትእዛዝ እየሰሙ ነው። ለምሳሌ እኛ የእግዚአብሔርን ፈቃድ የማናደርግ ከሆነ፣ የማንታዘዝ ሰዎች ከሆንን መላእክት እኛን ለማገዝ አይችሉም። እኛ ደግሞ እግዚአብሔርን ስናመልክ አብረው ያመልካሉ። እግዚአብሔርን ደግሞ ስንታዘዝ፣ ጽድቅ ስንሰራ ደግሞ joyfully ያ ለእነርሱ ምን ያደርጋል? ያግዛል። ኢያሪኮ በእስራኤላውያን ጩኸት እንደፈረሰ ታውቃላችሁ። ግን ከብዙ ጊዜ በኋላ አሁን archaeologically ያ የፈረሰው ቦታ ተገኝቶ፣ በነገራችን ላይ የፈረሰው የኢያሪኮ ቅጥር ሁለት ሰረገላ ይተላለፍበት፣ ውፍረቱ ምን ያህል እንደሆነ እንዲህ በጩኸት ቀርቶ በግፊት የሚወድቅ አይደለም። በዛን ጊዜ በነበረው መሰለ። ለዚህ ነው ሰዎቹ confidently ምንም እንደማይሆኑ በራቸውን ዘግተው ምግባቸውን እና እግዚአብሔር 7 ቀን አዞራቸው፣ በቀን አንድ ጊዜ፣ ሰባተኛው ቀን ደግሞ ሰባት ያዞራቸው። Basically በምንም የማይፈርስ መሆን አውቀው እንዲያምኑ ነው፣ በራሳቸውም ተስፋ እንዲቆርጡ። እና discovery ው ምንድን ነው? እሱ ግድግዳው ወደ ውስጥ ነው ሁሉም የፈረሰው አጥሩ። አፈራረሱ ደግሞ ብዙ ሰዎች ከበውት በእጆቻቸው ገፍተው እንዳፈረሱት ነው። ከእንትኑ ነው ምንግል ብሎ የወደቀው። ያንን ግን ገፍቶ መጣል የሚችለው የእግዚአብሔር ክንድ ብቻ ነው። ለዚህ ነው ያ መልአክ ለኢያሱ ምን አለው? አንተ ከኛ ወገን ነህ ከጠላቶቻችን ሲለው ከእናንተም ከእነሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ፣ ይልቀውን ጫማህን አውልቅ። ከዛ instruction ሰጠው። ስለዚህ እግዚአብሔር ይዋጋላቸው ነበር። ዳንኤል ጸሎቱን ጸልዮ መልስ ባላገኘ ጊዜ ለ3 ሳምንት ያዝን እንደነበረ፣ ቅባት እንዳልተቀባ፣ ደህና ምግብ እንዳልበላ ይናገራል ምዕራፍ 10 ላይ። ግን በ21ኛው ቀን ላይ አንድ መልአክ እየበረረ መጣና sorry፣ እኔ እኮ ጸሎቱ እኮ የተላከልህ መልሱ መቼ ነው? የጸለይክለት ተልኳል፣ ግን መሀል ላይ ማለፍ አልቻልኩም። በአንድ በኩል የምናየው የማያሳልፈው ኃይል ምን ያህል ጉልበት እንዳለው ነው። እና ጸሎትህ መልሱ መምጣት ስላለበት 21 ቀን ማለት 3 ሳምንት ነው። ከመላእክት ዋነኞች አለቃ አንዱ ሚካኤል መጥቶ እሱ ውጊያውን እያደረገ እኔን አሳለፈኝና ለጸሎትህ መልሱን ይዤ ልመጣው ይለዋል። አሁን ደግሞ ስመለስ ከፋርስ አለቃ በኋላ የግሪክ አለቃ፣ የ next world power ማለት ነው።
እንደምናስበው ይሄ ዓለም ዝም ብሎ በአጋጣሚ የሚኖር፣ በሰዎች ብቻ የሚመራ ሳይሆን ከፍተኛ የሆነ መንፈሳዊ interest ባለበት ዓለም ውስጥ ነው የምንኖረው። Interest ኡ ደግሞ ዛፍ ቅጠሉ ላይ፣ ወርቅ ዘይቱ ላይ ሳይሆን ሰው ላይ ነው። ሌላው ቀርቶ የሙሴን ስጋ መውሰድ ፈልጎ ነበር ሰይጣን። ግን ደግሞ ሚካኤል ከእርሱ ጋር እንደተከራከረ ይሁዳ ይነግረናል። አልሰደበውም ይላል። ግን ያንን አልተፈቀደለትም። እንግዲህ ምናልባት ምን አስቦ ምን ሊያደርግበት እንደሆነ ግን እግዚአብሔር አልፈቀደለትም። ስለዚህ እግዚአብሔር ለሙሴ በሕይወት ሳለ ብቻ ሳይሆን ከሞተ በኋላ እንኳን ስለ body ው ትልቅ ውጊያ ነበር። ስለዚህ ነው የቅዱሳኑ ሞት በእርሱ ዘንድ ምንድን ነው ይላል? የከበረ ነው ይላል። ኢሳይያስን ስትመለከቱ ኢሳይያስ 6 ላይ የእግዚአብሔርን ካየው በኋላ የራሱና በዙሪያ ያሉ ሰዎች ኃጢአተኝነት በጣም ቀፎት ወዮ ጠፋው ሲል አይደል እንዴ? ከመሰዊያው ላይ ጉጠት ይዞ እየበረረ መጥቶ በእሳት ከንፈሬን ዳስስ አሁን ንጹሕ ነህ አለኝ ይላል። በዛ እንግዲህ ይሄ በጣም ኃይለኛ ከሚባሉ መላእክቶች ሱራፌል፣ ኪሩቤል የምንላቸው እነዚህ ለእግዚአብሔር በጣም ቅርብ የሆኑ መልአኮች ናቸው። ግን በኢሳይያስ አገልግሎት ላይ አሁን እኔን ላከኝ እኔ እሄዳለሁ የሚያስብለውን ንጽሕና እንዲያገኝ ያንን መልእክት አድርሶ በእሳት የእሱን ከንፈር የነካው ሱራፌል እንደሆነ እናያለን። ይሄ እንግዲህ higher የሆኑ angel ኦች ናቸው። እንግዲህ እንደዚህ እያልን ሌሎች ቦታዎች ላይ ያሉትን የቅዱሳን መላእክትን አገልግሎት ሁሉ ስንመለከት የምናየው ነገር እግዚአብሔር የሚፈልገው ይሄ የእግዚአብሔር የሆነው ዓለም በጣም ትልቅ ነው፣ በጣም ሰፊ ነው። እግዚአብሔር እኛም በምድር ላይ እያንዳንዳችንን የሚያግዙን ጠባቂ መላእክት ወይም guardian angel እንደሚባለው ሕፃኑም ሁሉ አለው። በምድር ላይ የምንኖረው ኑሮ እግዚአብሔር ጥበቃውን በእኛ ላይ ባያረግ ኖሮ አንድ ቀን የሚታደርበት አይደለም። ግን እዚህ ጋር አንድ እንድናስተውል የሚያስፈልገው ነገር አሁን ለምሳሌ አንድ አዴ ለምሳሌ በመንፈሳዊ ዓለም ሁሌ ይታያል አይደል? አሁን መልካም ነገር ሲያደርግ፣ የእግዚአብሔርን ፍቃድ ሲያደርግ ቅዱሳን መላእክት ደስ ነው የሚላቸው። እሱን ለማገዝ የተመቸ ሰው ይሆናል። ግን ያንን ዞን ትቶ ወደ ኃጢአት ዞን ውስጥ ከገባ ግን ምንድን ነው እሱ ሊረዳ አስቸጋሪ ሰው ይሆንባቸዋል። እና መዝገብ ይይዛሉ ሁለቱም ኃይላት። ለዚህ ነው በኢዮብም ሕይወት ስናይ፣ በተለይ በካህኑ በሊቀ ካህኑ በኢያሱ ሕይወት ስናይ ድፋም ልብስ ለብሶ እያንዳንዱ ነገር visible ነው። ለምሳሌ እኛ ስናማ ያዩናል መላእክቶቹ፣ በጣም ያዝናሉ። በቃ ቆሸሹ። ሌሎች ሌሎች ስንሰርቅ፣ ዝሙት፣ ሌሎች ሌሎች ነገሮች ሲደረጉ constantly watched ነን። እንዴት ሊያስጠላቸው እንደሚችል ማሰብ ትችላላችሁ። በዛ በጨለማው ዓለም ያሉት ደግሞ ያንን በማግኘት ውስጥ ምን ይሆናሉ? በቃ ልክ ሰይጣን ኢዮብን ለማሳት ያን ሁሉ ነገር አርጎ አርጎ እንዳቃተው እግዚአብሔር እንደዛ ሲሆን በእኛ ሕይወት ላይ ትልቅ ስራ መስራት ይችላል። አንዱ ስለ ተሐድሶ መጸለይና የእግዚአብሔር ጉብኝት እንዲመጣ መጋበዝ ለመቀደስ ፈቃደኛ ካልሆንን በስተቀር በራስ ላይ ችግር መጋበዝ ነው። ከባድ መንፈሳዊ attention ነው ወደ ራሳችን የምንስበው። ከሃይማኖት ዞን በመውጣት ወደ ህይወት ዞን ውስጥ ስትገቡ የሁለቱም attention በጣም ይበዛል። ስለዚህ ሰዎች አንዳንድ ጊዜ መለኮታዊ ጉብኝትን ከእግዚአብሔር በሚጠይቁበት ጊዜ መከራና ፈተናቸው እየበዛ ይመጣል። ለምን? መንፈሳዊውን ዓለም attract ስለሚያደርግ ሁለቱንም ማለት ነው። ስለዚህ ማን ነው የሚያሸንፈው ከሁለቱ ካላችሁ እኛ የማንን ፈቃድ እየኖርን ነው የሚለው ላይ ይወሰናል።
እውነት ከተናገርን እግዚአብሔር ያሸንፋል በእኛ ህይወት ላይ። ውሸት የምንናገር ከሆነ platform ኣችንን ለሌላው እንሰጣለን አይደል? ስለዚህ በእኛ ህይወት ውስጥ ኃጢአት ሲበዛ ከእግዚአብሔር ጋር ግድግዳ እየተፈጠረ የገሃነም ኃይላት አቅም እያገኙ ይመጣሉ። በጣም የሚገርማችሁ ነገር ብዙ ቤተ ክርስቲያን ውስጥ ካለው የኃጢአት ብዛት የተነሳ እግዚአብሔር አይሰማም፣ ወደዛ አያይም። ምክንያቱም አይኖቹ ኃጢአትን ምን ያደርጋሉ? በዛው ልክ ደግሞ ንስሐ ባለበት ቦታ፣ ምልጃ ባለበት ቦታ፣ አምልኮ ባለበት ቦታ፣ ቅድስና ባለበት ቦታ፣ ፍቅር ህብረት ባለበት ቦታ፣ ሰው ይቅርታ ባለበት ቦታ እግዚአብሔር ከሙሉ ሰራዊቱ ጋር በመካከላችን ይሰፍራል። ያን ጊዜ የእግዚአብሔር ደህንነት ቅርብ ይሆናል። ብዙ ጊዜ ሩቅ የሚመስሉን ነገሮች እጃችን ላይ ይመጣሉ። በጣም የማይታሰቡ ሰዎች የማይታሰብ ነገር ማድረግ ይችላሉ። በእኛም መካከል ሰዎች እግዚአብሔር ከእነርሱ ጋር ካልሆነ በስተቀር ማድረግ የማይችሉትን ማለት የማይችሉትን ነገር ማለት ይጀምራሉ። ስለዚህ serious መሆን አለብን። እግዚአብሔርን ጉብኝት መጥራት ማለት constantly watched ለመሆን አይደል? የእግዚአብሔርም የገሃነምም ኃይላት በእኛ ዙሪያ እንዲያንዣብቡ የሚጋብዝ አደገኛ ጥሪ ነው። በየስፍራው በሙሴም ዘመን፣ በኤልያስም ዘመን፣ በዳዊትም ዘመን፣ በጌታም ዘመን፣ በመጥምቁ ዮሐንስም ዘመን ብዙ ዋጋ ተከፍሎበታል። በሐዋርያትም ዘመን ግን ደግሞ ብዙ ስራ ተሰርቶበታል። ለምን ሰይፍ ያመጣል የእግዚአብሔርን ጉብኝት መጋበዝ። ለዚህ ነው ስምዖን ምን አላት? በነፍስሽ ምን ያልፋል አላት? ሰይፍ ያልፋል። ማለት የከፈለችው ዋጋ ከባድ ነው። ክርስቶስ በሚሰቀልበት ጊዜ መስቀሉ ስር ነበረች። ከባድ ነው by the way። ሐዋርያት ሁሉ የከፈሉት ዋጋ ትልቅ ነው። ነገር ግን እግዚአብሔር ደግሞ ከነሱ ጋር የሰራው ስራ ከዛ ይበልጣል። ብዙ revival ኦች የሚጨናገፉት ሁሉ ነገር በአጋንንት ዙሪያ ይሆናል የሰዎች እንትን። ምክንያቱም deliverance ኡ ምናምኑ ሲመጣ እኛ demon conscious እንድንሆን አጋንንታዊ የሆነው ነገር ላይ ብዙ እንድናተኩር አይደለም። እግዚአብሔር ላይ ነው ማተኮር ያለብን። ጌታ ላይ ነው ማተኮር ያለብን። በኃይልም ቢሆን እግዚአብሔር በእኛ መካከል የሚሰራበት የራሱ ሰራዊቶች አሉት። ስለዚህ ወደ አምልኮ ነው ማተኮር ያለብን። እግዚአብሔርን ወደ ማክበር ነው ማተኮር ያለብን። እና በተለያየ አይነት መንገድ ልባችሁ ውስጥ የጌታ ጥሪ ያላችሁ ሰዎች እንዴት ይሆናል ብላችሁ አታስቡ። እግዚአብሔር ያለውን ነገር የማድረግ ሙሉ ብቃት አለው። አንድ መልአክ የብዙ ሰዎች እንትን ማድረግ ይችላል። ግን እግዚአብሔር ማድረግ የሚፈልገው በእኛ ስለሆነ ነው። እኛ ግን ከእግዚአብሔር ጋር ከታመንን የማይመስሉ ነገሮችን እግዚአብሔር የሚገጣጠምበት መንገድ አለ። ከእነዚህ ነገሮች መካከል አንዱ strangers ናቸው። እግዚአብሔር እንግዳ የሚሆኑ እኛኑ የሚመስሉ ሰዎች የሚመስሏችሁን አሁን ልነግራችሁ አልችልም። ግን ለዚህ ነገር እግዚአብሔር ክፍት ያድርገን፣ አይኖቻችንን ይክፈት። ማኑሄና ሚስቱ መሃን ነበሩ። ግን አንድ ሰውዬ መጥቶ ልጅ ትወልዳላችሁ አላቸው። ነገራት ለእናትየው። ከዛ ሮጣ ስትመጣ የለም ሰውየው። በሌላ ቀን ደግሞ ሲመጣ እባክህ ጠብቀኝ ባሌን ልጥራው ብላ ሄዳ ሮጣ ስትመጣ ሰውየው ይሄ ነው አለችው። እና ምንም አላወቁም፣ ሰው ነው የመሰላቸው። ስለዚህ አንድ እስራኤላዊ ሰው የሚመስል ሰው ነው ማለት እንዲህ ነው እንዲህ ነው። ከዛ እባክህ ብላ ሲል መስዋዕት ሲያቀርቡ ሲል ነው ሰው አለመሆኑን ያወቁት። እንደዚህ አይነት ብዙ ምሳሌዎች አሉ መጽሐፍ ቅዱስ ላይ። ሎጥም አደባባይ ላይ ያሉትን ሰዎች አረ እዚህ አትንገላቱ፣ ቤት አለ እኮ እኔ ጋ እደሩ ብሎ ነው እንግዲህ ከዛ መዓት ያወጡት መላእክት፣ ሶዶምና ገሞራን ያጠፉት መላእክት እሱ ቤት እንዳደሩ ስታስቡ አስገራሚ ነው። እዚህ አምላካችን ታላቅ ነው። ይሄንን ሀሳብ እንድንካፈል በዋናነት ያሰብኩበት ምክንያት እግዚአብሔር መስራት ሲጀምር strange ነገሮች ለእኛ አሁን በነበረ ልምምድ ብቻ የማይገለጹ በጣም አስገራሚ ነገሮችን በሰዎች ውስጥ ያደርጋል። ያልታሰቡ ነገሮች በሕይወታችን ይመጣሉ። በእኛ አቅም ሳይሆን በእግዚአብሔር አቅም የሚሰሩ፣ በእኛ መንገድ ሳይሆን በእግዚአብሔር መንገድ የሚሰሩ። ስለዚህ እግዚአብሔር እንደ ፈቃዱ በመካከላችን ይስራ። ይሄ እንዴት ይሆናል ምናምን ብለን አርጅቻለሁ እንዲሆኛለሁ ሰበብ ከምናቀርብ እንደ ማርያም እነሆኝ የጌታ ባሪያ በሏ እንደ ቃልህ ይሁንልኝ።